ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መላው ዓለም አይኑን ወደ ዩክሬን እንዲያማትር ያደረጉት የዓለም አለቃ ነን ለሚሉት እንዳልሆኑ በግልጽ ያሳዩ የክፍለ ዘመናችን ከባዱ አይቀመሴው የሀገር መሪ የሚላቸው እንዳለ ሁሉ አረመኔው የሂትለር አልጋ ወራሽ አድርጎ የሚስላቸውም ቁጥሩ ቀላል የሚባል አይደለም። ታዲያ እኚህ ሰው ጠላታቸው አላፍ እንደመሆኑ እንዴት አይደለም ሌላ ሰው ቀርቶ የራሳቸውንስ ጠላት ያምናሉ የምንል ብዙዎቻችን ነን። ነገር ግን የበረዶ ድብ ብለው የሚጠሩት ቭላድሚር ፑቲን በሕይወቱ የማይደራደርባቸው የመጨረሻዋ የዓለም መጥፊያውን ኒውክሌር ቦምብ ይለኮስ የምትለዋን ፊሽካ ለማሰማት የመጨረሻውን ምክር የሚጠይቋቸው ስምንት የዋሽንግተን የራስ ምታት የፑቲን የጀርባ አጥንቶች ዛሬ ይፋ ሆነዋል። ቭላድሚር ፑቲን የሩሲያ ፕሬዝደንት ሲሆኑ የሩሲያ ጦር ኃይሎች ጠቅላይ አዛዥን በመሆናቸው በዩክሬን ሰማይ ስር ለሚሆኑ ሁሉ አድራጊ ፈጣሪ እርሳቸው ብቻ ግን አይደሉም። ፕሬዝደንቱ ለሚሰጡት ውሳኔያቸው ከ10 ዓመታት በፊት አንስቶ አብሯቸው የሰሩ የቅርብ ታማኝ ሰዎቻቸው በሚሰጧቸው ምክር ላይም ይተማመናሉ ይላል ዛሬ ከመሸ ይፋ የወጣው ይኸው መረጃ። እየተካሄደ ካለው ጦርነት አንጻር የፑቲን የቅርብ ታማኝ ሰዎች እርስ እነማን ናቸው ሲል ይጠይቃል። በሞስኮ ሰማይ ስር በሰላዩ መሪ እምነት ያገኙትን ስምንቱን ሰዎች ብሎም በቭላድሚር ፑቲን በተቀሰቀሰው ጦርነት ለኢትዮጵያ ቀጣይ እርምጃዋን ኮረቷን ደና አድርጎ እየጠራረገ መሆኑን አስመልክቶ የወጣ አንድ አስደሳች መረጃን ጨምረን ነግራችኋለን። አብራችሁን ሁኑ። መልካም ቆይታ። እንኳን ሌላውን ጥላቸውን እንኳን አያምኑም የሚባሉት የቀድሞ ሰላዩ የአሁኑ የዘመናችን አነጋጋሪው ፕሬዝደንት ቭላድሚር ፑቲን አብሯቸው ከሰሩት ውስጥ ስምንት ቁልፍ ሰዎች መኖራቸውን ዛሬ ቢቢሲ ባወጣው ሀተታ ላይ ተቀምጠዋል። ራሳቸውን ከቴሌቪዥን መስኮት ደብቀው አልፎ አልፎ እንደ መስቀል ወፏ ብቅ ጥልቅ የሚሉ የአሜሪካ መሩ ኃይል የራስ ምታት የፑቲን ቀኝ እጆች እነማን ናቸው የሚለውን በቅደም ተከተል እንደሚከተለው እነግራችኋለን። የመከላከያ ሚኒስትሩ ሰርጌ ሾይግ የመጀመሪያው ሰው ናቸው። የፑቲን የረጅም ጊዜ ታማኝ የቅርብ ሲሆኑት የመከላከያ ሚኒስትሩ ሰርጌ ሾይግ ዩክሬንን በተመለከተ ከፕሬዝደንቱ ጋር ተመሳሳይ አቋምን ያንጸባርቃሉ ሲል አስቀምጦታል። እኚህ ሰው በዚህም ዩክሬንን ከወታደራዊ እንቅስቃሴ ነፃ በማድረግ ሩሲያን ከምዕራቢያን ወታደራዊ ስጋት መጠበቅ የሚል አቋም አላቸው። በዚህም ዩክሬንን ከወታደራዊ እንቅስቃሴ ነፃ በማድረግ ሩሲያን ከምዕራቢያን ወታደራዊ ስጋት መጠበቅ የሚል አቋም አላቸው። እኚሁ የፑቲን ታማኙ የመጀመሪያው ሰው የመከላከያ ሚኒስትሩ፣ ከቅርበታቸውም የተነሳ ሚኒስትሩ ቀደም ሲል የፑቲን ተተኪ ይሆናሉ ተብሎ ይታሰብ ነበር ይላል። ነገር ግን አሁንም ድረስ በሩሲያ መንግስት ውስጥ ከፍ ያለ ተደማጭነት ያላቸው የፕሬዝደንቱ የቅርብ ሰው መሆናቸው ተቀምጧል። ሰርጌይ ሾይግ ከ8 ዓመት በፊት ሩሲያ ከዩክሬን የነጠቀቻትን ክሬሚያን ስትይዝም ወታደራዊ ዘመቻውን በመምራትም ይጠቀሳሉ እኚህ ሰው። በተጨማሪም የፑቲን ተቃዋሚዎችን ከሩሲያ ውጪ እያደነ በመርዝ ያጠፋል የሚባለው የወታደራዊ መረጃ ቡድንንም የሚመሩት እኚሁ ግለሰብ መሆናቸው ይነገራል። የሩሲያ የደህንነት ተንታኝና ጸሐፊ የሆኑት አንድሬ ሶልዳቶቭ እንደሚሉት ከሆነ ሰርጌይ ሾይግ ማለት የጦር ሚኒስቴር ብቻ ሳይሆኑ በአብዛኛው በታሪክ ላይ የተመሰረተውን የሩሲያ መንግስት ርዕዮተ ዓለምን በከፊል የሚቃኙ ናቸው ሲል ነው ከፍ ያለ ታማኝነትን በቭላድሚር ፑቲን እንደሚሰጣቸው ያስቀመጠው። በሁለተኛ ደረጃ በቭላድሚር ፑቲን አይን ስር ሌላኛው ታማኙ ሰው ደግሞ ቫሌሪ ጌራሲሞቭ ይባላሉ። የሀገሪቱ ጠቅላይ ኤታማዦር ሹም የሆኑት ቫሌሪ ጌራሲሞቭ የዩክሬኑን ጦርነትና ወታደራዊ እርምጃዎችን በፍጥነት ማጠናቀቅ ኃላፊነታቸው የነበረ ቢሆንም የተፈለገውን ያክል የተሳካላቸው አይመስልም ይላል ቢቢሲ። ነገር ግን ይህንን ደግሞ ቭላድሚር ፑቲን ያጣጥሉታል። ምክንያቱም የሩሲያ ጦር በታቀደው መስመር እየሄደ መሆኑን አስረግጠው ተናግረዋል። ፑቲን ከ20 ዓመት በፊት በቼችንያ ላይ ወታደራዊ ዘመቻ ማካሄድ ከጀመሩበት ጊዜ አንስቶ ቫሌሪ ጌራሲሞቭ ሰራዊቱን ሲመሩ የቆዩ ሲሆን በክሬሚያ ወረራ፣ ከዩክሬን ጦርነትን በፊት ቤላሩስ ውስጥ የተደረገውን ወታደራዊ ልምምድን እንደዚሁም ዘመቻውንም በመምራት ከፊት ተሰልፈዋል ይላል።
በተደነቃቀፈው የዩክሬን ወረራ ጅማሬና በሩሲያ ወታደሮች ዘንድ አለ በሚባል ዝቅተኛ ሞራል ምክንያት ወደ ጎን ተገፍተዋል የሚሉ አንዳንድ ሪፖርቶች እየወጡ ናቸው ይላል። ነገር ግን አንድሬዎስ ሶልዳቶ እንደሚያምኑት ይህ ከእውነት የራቀ ምኞት ነው ሲሉ ያስቀምጡታል። ምክንያቱም ፑቲን በጦር ሜዳ የሚካሄዱ ነገሮችን በራሳቸው ሊከውኑና ሊቆጣጠሩ አይችሉም ይላል። ስለዚህም የቫሌሪ ጌራሲሞቭ ሚና እንዲሁ በቀላሉ የሚተካ እንዳልሆነ ያመላክታል። እናም የቢቢሲንና ሌሎች የምዕራቡ ኃይል የሩሲያ ጦር መዳከምን የሚያነሱትን ፉርሽ ያደርገዋል። ሌላኛውና ሶስተኛው የፑቲን ታማኝ ሰው ኒኮላይ ፓትሮሼቭ ይባላሉ። ፓትሮሼቭ ምዕራባውያኑ ለሩሲያ መልካም አመለካከት የላቸውም ብለው በጽኑ የሚያምኑ ሲሆን ከ10 ዓመታት በፊት አንስቶ ከፑቲን ጋር የጠበቀ ቅርበት አላቸው። ከፓትሮሼቭ በተጨማሪ የአገር ውስጥና የውጭ ደህንነት ኃላፊዎቹ ቦርትኒኮቭ እና ናሪሽኪን ሌኒንግራድ ውስጥም ከ1970ዎቹ ጀምሮ ከፑቲን ጋር አብረው የሰሩ ሲሆን አሁን ድረስ የፕሬዝደንቱ ቁልፍ ሰው ሆነው እንዳሉ ናቸው ይላል። ነገር ግን የፓትሮሼቭን ያህል በፑቲን ዘንድ ተደማጭነት ያላቸው ሰዎች በጣም ጥቂት እንደሆኑ ይነገራል። ሁለቱ በሶቪየት ዘመን ኬጂቢ ውስጥ የሰሩ ከመሆናቸው በተጨማሪ ሁለቱም የሩሲያን የስለላ ድርጅት ማለትም ኬጂቢን አንዳቸው ከአንዳቸው በመከባበር መርተውታል። ከዩክሬን ወረራ 3 ቀናት ቀደም ብሎ በተካሄደ የደህንነት ምክር ቤት ስብሰባ ላይ አሜሪካ ዋነኛ ግብ አድርጋ የያዘችው ሩሲያን እንድትበታተን ማድረግ ነው ሲሉ ጠንካራ ክስም አቅርበውባታል በአሜሪካ ላይ። አራተኛው የፑቲን ታማኝ ሰው አሌክሳንደር ቦርትኒኮቭ ይባላሉ። የክሬምሊንን እርምጃ በቅርበት የሚከታተሉ ሰዎች እንደሚሉት ከሆነ ቦርትኒኮቭ ከሚመሯቸው የደህንነት ተቋማት የሚቀርቡ መረጃዎችን ቭላድሚር ፑቲን ከየትኛውም ምንጭ በላይ ያምናሉ ይላሉ። በዚህም ቦርትኒኮቭ የፕሬዝደንቱን የቅርብ ታማኝ ከሆኑ መካከል ይጠቀሳሉ። የሩሲያ የፌዴራል ደህንነት መስሪያ ቤትንም የመሪነት ቦታ የያዙት ቦርትኒኮቭ ቦታውን ከሌላኛው የፑቲን ቅርብ ሰው ኒኮላስ ፓትሩሼቭ ነበር የተረከቡት። ይህ የሩሲያ የደህንነት መስሪያ ቤትም በአገሪቱ ውስጥ ባሉ ሌሎች የደህንነት ተቋማት ላይ ከፍ ያለ ተጽዕኖ ማሳረፍ የሚችል ሲሆን የራሱ ልዩ ኃይልም አለው ተብሎለታል። የሩሲያ ደህንነት መረጃዎችን ተንታኙ አንድሬ ሶልዳቶቭ እንደሚያምኑት ከሆነ ቦርትኒኮቭ በሩሲያ የስልጣን ማዕከል ውስጥ እጅጉን አስፈላጊ ሰው ቢሆንም ሌሎቹ እንደሚያደርጉት የመሪውን ሀሳብ የሚገዳደሩና ምክር የሚሰጡ ሰው አይደሉም ሲሉ ያስቀምጧቸዋል። አምስተኛው በፑቲን አይን ታማኙ ሰው ሰርጌ ናሪሽኪን ናቸው። ከፕሬዝደንት ፑቲን ጋር ለረጅም ጊዜ አብረው በቅርበት በመስራት ከሚጠቀሱት ባለስልጣናት መካከል ሰርጌ ናሪሽኪን አንዱ ናቸው። ነገር ግን ከዩክሬኑ ዘመቻ በፊት በተካሄደውና በቴሌቪዥን ቀርበው የሀገሪቱን ደህንነት ምክር ቤት ስብሰባ ላይ ፕሬዝደንት ፑቲን ለናሪሽኪን ያሳዩት ምላሽ ግን በብዙዎች ዘንድ በሁለቱ መካከል የነበረ ቅርበት መላላቱን የሚያመላክት ነው ሲሉ ያስቀምጡታል። ስለ ክስተቱ አስደንጋጭነት ቤን ኖቤል ለቢቢሲ የተናገሩ ሲሆን ፑቲን በሚገርም ሁኔታ መረጋጋት በበርካቶች ዘንድ ጥያቄን አጭሯል ይላል። አጠቃላይ ስብሰባው ድባብ ግራ አጋቢና መልካም ያልሆነ ምስል የተቀረጸበት ነበር ሲል አስቀምጠዋል። ሰርጌይ ናሪሽኪን በ1990ዎቹ ሴንት ፒተርስበርግ ውስጥም በ2004 ፕሬዝደንት ከሆኑ በኋላ ቀጥሎም የሀገሪቱ ፓርላማ አፈጉባኤ ሆነው ከፑቲን ጋር አብረው ሰርተዋል። በተጨማሪም የሩሲያ ታሪክ ማህበር መሪ ሆነውም ሰርተዋል። ሶልዳቶቭ እንደሚሉት ከሆነ ይህ የናሪሽኪን የታሪክ እውቀትም ፕሬዝደንቱ ለሚወስዷቸው እርምጃዎች ርዕዮተ ዓለማዊ መሰረቶችን በመስጠትም ያላቸው ተፈላጊነትም ከፍ ብሎ አስቀምጦታል። ስድስተኛው በቭላዲሚር ፑቲን አይን ታማኙ ሰው ሰርጌይ ላቭሮቭ ናቸው። ምንም እንኳን በሩሲያ ውስጥ በሚሰጡ ቁልፍ ውሳኔዎች ላይ ጉልህ ሚና የላቸውም ተብሎ ቢታሰብም ሰርጌይ ላቭሮቭ ግን ለ18 ዓመታት ቁንጮ ዲፕሎማት በመሆን የሀገራቸውን ጉዳይ ለዓለም ሲያቀርቡ ቆይተዋል። የ71 ዓመቱ ላቭሮቭ የረጅም ዘመን አገልግሎት ፕሬዝደንት ፑቲን አመራራቸውን በዋናነት ለዘመናት የካበተ ልምድ ባላቸው ሩሲያውያን ላይ መሰረት ያደረገ መሆኑንም ያሳያል ይላል። ነገር ግን ለረጅም ጊዜ ዩክሬንን በሚመለከቱ ጉዳዮች ዙሪያ ተገልለው እንደቆዩ የሚነገርላቸው የውጭ ጉዳይ ሚኒስትሩ ምንም እንኳን ግልፍተኛና ኃይለኛ ናቸው ቢባሉም ዩክሬንን በተመለከተ የፑቲን ጆሮ ባያገኙም ዲፕሎማሲያዊ ንግግርን በመፍትሄነትም ሲያቀርቡ ቆይተዋል። በዛሬው ዕለትም ሰርጌይ ላቭሮቭ የዩክሬን መሪ ማለትም ዘለንስኪ ሩሲያን ከኔቶ ጋር ለማፋለም ከፍተኛ ፍላጎት እንዳለውም አንስተው ሲናገሩ ተደምጠዋል። ሰባተኛው በቭላድሚር ፑቲን አይን ታማኙ ሰው፣ በፑቲን የቅርብ ክበብ ውስጥ ብቸኛዋ ሴት የሆኑት ቫሌንቲና ማትቪየንኮ ናቸው። የአገሪቱን የላይኛውን ምክር ቤት የሩሲያ ኃይሎች ወደ ሌላ አገር ገብተው እንዲሰማሩ ያደረገውን ውሳኔ ሲያጸድቅ የበላይ ሆነው የመሩ ናቸው። ይህም ለዩክሬን ወረራ መንገድ ጠርጓል ሲሉ የሚኮንኗቸው ምዕራባውያን ከፍ ይላሉ። ቫሌንቲና ፑቲን ሴንት ፒተርስበርግ ውስጥ ስልጣን ላይ እያሉ ጀምሮ አብረዋቸው ከመጡ ታማኝ ሰዎች መካከል አንዷ ሲሆኑ፣ ሩሲያ ክሬሚያን ወራ ስትይዝም በውሳኔው ውስጥ ተሳትፎ ነበራቸው ተብሏል። ቢሆንም ግን በቀዳሚ የውሳኔ ሰጪዎች ዝርዝር ውስጥ የሚካተቱ ግለሰብ እንዳልሆኑ ይነገርላቸዋል። እንደ ሁሉም የሩሲያ የደህንነት ምክር ቤት አባል የቫሌንቲና ሚና ፕሬዝዳንት ፑቲን አብላልተውና ከውሳኔ ላይ ደርሰው የሚያመጧቸው ሀሳቦች ላይ የጋራ ውይይት ተደርጎባቸው የተሰጡ የሚመስል ገጽታ እንዲይዝ ማድረግ ነው ሲል ነው ቢቢሲ ያስቀመጠው። የመጨረሻው በቭላድሚር ፑቲን አይን ታማኙ ሰው ቪክቶር ዞሎቶቭ ይባላሉ። የቀድሞ የፕሬዝደንቱ የግል ጠባቂ ቪክቶር ዞሎቶቭ ከ6 ዓመት በፊት ለፕሬዝደንቱ የግል ሰራዊት በራሳቸው ሮስግቫርዲያ የተባለውን የሩሲያ ብሔራዊ ዘብ ይመራሉ። ፑቲን የግል ጠባቂያቸው ብሔራዊ ዘቡን እንዲመሩ ማድረጋቸው የበለጠ ታማኝነት ለማረጋገጥ የታለመ ነው ተብሎለታል። ቪክቶር ዞሎቶዘቭም የሚመሩትን ዘብ ቁጥር አሁን 400,000 እንዳደረሱት ይነገራል። የዩክሬን ወረራ ሲታቀድም የአገሪቱ ሰራዊት በቀናት ውስጥ እንዲያጠናቅቀው ታቅዶ ነበር። ነገር ግን የታሰበው ሳይሆን ሲቀር የሩሲያ ብሔራዊ ዘብ የመሪነቱን ሚና ተረክቦ ጦርነቱን እያካሄደ መሆኑን ይነገርለታል ብሏል ቢቢሲ። የብሔራዊ ዘቡ ችግር የሚባለው መሪው ቪክቶር ዞሎቶቭ ወታደራዊ ስልጠናና ልምድ የሌላቸው መሆኑን፣ ሰራዊታቸውም ታንክ የታጠቀ አለመሆኑ ለጥቃት ተጋላጭ እንዳደረገው ይነገራል። ነገር ግን ይህ ሁሉ ማድበስበስ በፑቲን ዘንድ በቅርቡ ወጥተው ሲናገሩት ፑቲን የሩሲያ ጦር በታቀደለት መልኩ እየሄደ ነው ሲሉ አስረግጠው ተናግረዋል። በቭላድሚር ፑቲን አይን ታማኞቹ ስምንቱ ሰዎች እነዚህ ናቸው። ታዲያ ቭላድሚር ፑቲን የቀሰቀሱት ጦርነት ለኢትዮጵያ ይዞት የመጣው በለስ ምንድን ነው የሚለውን እንንገራችሁ። የዩክሬን ቀውስ ለኢትዮጵያ ቀጠናዊ ጉዳዮችን የተዳፈኑትን ጥሩ አድርጎ መገላለጥ ጀምሯል ይለናል ኤልስማን አባይ። አልሲሲ፣ ሄሜቲ፣ አልቡርሃን ኬንያ ጥግ ጥጋቸውን እየያዙ ጀርባቸው ይታይ ይዟል። በተለይ ደግሞ የሱዳን አብዮታውያን ጥምረት በጎረቤት ሀገራት ጉዳይ አቋም ሲወስድ አይታይም ነበር ይላል። የሄሜቲን ወደ ሞስኮ ማቅናት ተከትሎ ወደ ምዕራብ ያጋደለው ዝንባሌያቸው ተገልጦ መታየት ጀምሯል። በሌላ በኩል በሱዳን የአልቡርሃን ቡድን ስለ አልፋሽጋ፣ ስለ አስገዳጅ ስምምነት፣ ስለ ግድቡ የአካባቢ ተጽዕኖ ወዘተ ባለፉት ቀናት ተደጋጋሚ መግለጫ እየሰጠ ነው። መግለጫዎቹ የሚወጡት የግብፅ ሚዲያዎች የሚያቀርቡላቸውን ቃለመጠይቁን ተከትሎ ሲሆን፣ መግለጫ ሰጪዎቹ ደግሞ ከዚህ ቀደም በነበሩት ውዝግቦችም እምብዛም ፊታቸውን ያላሳዩ አዳዲስ ባለስልጣኖች መሆናቸው ተነግሯል። ከጀርባቸው አልሲሲና አልቡርሃን እንዳሉም ይነገራል። ከሁሉም በላይ ግን እንግሊዝ የጀመረችው ነው አስገራሚው። የዛሬ 30 ዓመት እንዲሁም 70 ዓመት በፊት የያዝኩትን ሰነድ ነው ብላ ይፋ አደረገችው። በቀዳማዊ ኃይለሥላሴ ዘመን ንጉሱ የካይሮን ካርቱም ጥምረት ለማስወገድ ብሪታንያን ከአካባቢው እንዳትወጣ ጠይቀው ነበር በማለትም በታሪክ ምልሰት ዘመቻ ጀምረዋል። ካይሮ ከአውሮፓ ሀገራት የኤሌክትሪክ ፕሮጀክት ስምምነቶችን እያከታተለች በመፈረም ላይ ናት። በሌላ በኩል ከካርቱም ጋር በኤሌክትሪክ ኃይል ስለምተሳሰር መክረው መስማማታቸውንም በአንድ በኩል ሲገልጹ፣ በሶስትዮሽ እሳቢያቸው ደግሞ በካርቱም የኢትዮጵያ አምባሳደር ይበልጣል አይምሮ ጋር ሱዳን ከኢትዮጵያና ግብጽ በኤሌክትሪክ ለመተሳሰር ተወያይተው መግባባታቸውን ነው በመግለጽ ላይ ያሉት። የሩሲያው ጦርነት በኢትዮጵያ አካባቢ ላይ ያሉትን ሀገራት እሳቢያቸውን እያገለባበጠ ይገኛል። ነገሮች ጥሩ መገላለጥ እያሳዩ ናቸው። ሱዳን ማን ይጠቅማታል የሚለውንም እያየች ነው። ሱዳን ከአሜሪካ ገለል ብላ ወደ ሩሲያ እያዘነበለች ነው። በአንጻሩ የአልሲሲ መንግስት መንገጫገጭ ጀምሯል። ምክንያቱም ተላላኪው የሱዳን መንግስት በሞስኮ ሊጠለፍ ነው። ሞስኮ ደግሞ አይኗ ሁሉ አዲስ አበባ ላይ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።